ክቡራን የክሪስ and የዓለም ቲዩብ ተከታታዮች እንደምን አላችሁልን? እንደምን ከረማችሁልን? ዛሬ በጣም የምትወዱትን በጣም ደስ የሚል የሚያስደስታችሁ መረዋ ድምፅ ያለውን ቤኪን ይዘንላችሁ ቀርበናል። ቤኪ ክርስቲያንን ሊያያት መጥቷል።
እውነት ነው። ሰላም ነው ወይ? እንዴት ናችሁ?
ቤኪ ክርስቲያንን ልታያት እንኳን በሰላም መጣ።
እግዚአብሔር ይመስገን ሰላም። እንኳን በደህና ቆየሽኝ፣ እንኳን ደህና ቆያችሁኝ።
እንዴት ነህ?
ሰላም ነኝ በጣም እግዚአብሔር ይመስገን።
ሰዓትህ በጣም ያምራል።
አመሰግናለሁ። Thank you፣ በጣም አመሰግናለሁ።
እንዴት ነው ስራ?
በጣም ቆንጆ ነው፣ እግዚአብሔር ይመስገን። ጥሩ ነው፣ በጣም አሪፍ ነው።
ቆንጆ ነው። እንዴት ክርስቲያንን ልጠይቃት መጣ?
ያው እኔም እንደማንኛውም ሰው ስለ ክሪስ የተሰራውን interview አይቻለሁኝ። እሱን ካየሁም በኋላ መጥቼ ልጎበኛት በጣም ፈልጌ ነበረ። እግዚአብሔር ፈቅዶ ሁኔታዎች ተመቻቹና ይኸው መጣሁኝ ማለት ነው።
እግዚአብሔር ይመስገን።
አሜን።
በጣም ነው የምናመሰግነው።
እውነት ነው።
ሰይፉ ላይ አይተሃት ነው ሰምተህ ነው?
እኔም በጣም አመሰግናለሁ። አዎ።
ደስ ይላል። ቤኪ art ሙዚቃ ላንተ እንዴት ነው? ሁል ጊዜ ምን እላለሁ መሰለ ቤተሰቦቼ፣ በዚህ አጋጣሚ እስቲ ዛሬ ልቤ ላውራ። በጣም ጎበዝ ዘፋኝ ነኝ እላለሁ። እኔ ድምፅ አለኝ እላለሁ፣ አቅራራባችኋለሁ፣ እዘፍናለሁ ለእኔ ቤተሰብ እና ድምፅሽ ቆንጆ ነው ዝፈኝ ይሉኛል ብዙ ጊዜ ማለት ነው።
እሺ ታዲያስ? እሺ
እና ዘፈን መሰጠት ያስፈልጋል አይደል?
ተሰጥኦም ነው። ከዚያ በኋላ ደግሞ መስራትም ይጠይቃል በተወሰነ መጠን ብዬ አስባለሁ።
የትኛው ይበልጣል ከመሰጠቱና
ጥበብ እንግዲህ መሰጠቱ አይቀድምም ብለሽ ነው፣ እንደዛ አስባለሁ። እንግዲህ በግሌ
አይደል? በስራ ይመጣል።
ከተሰጥኦ በኋላ ተጨማሪ ስራ ቢኖረው አሪፍ ይሆናል የሚል እሳቤ ነው በእኔ እምነት ያለኝ።
እውነት ነው። ክርስቲያን፣ የሚገርምህ ነገር እኔ ሁል ጊዜ ስለ ጉዳተኝነት ሳይ ሳውራ ሳስብ ስለ አካል ጉዳተኝነትም ይሁን ብቻ አንድ ሰው አንዲት ጣት ከጎደለችው ለሱ ጉዳተኛ ሆኖ ነው የሚሰማው፣ ማንም ሰው ማለት ነው።
እውነት ነው፣
እና አሁን ቤኪ ማየት አትችልም አይደለ?
እውነት ነው፣
ነገር ግን የልብህ ብርሃን በጣም ብዙ ነው። በልብህ በጣም ሰፊ ጥልቅ የሆነ እይታ አለ።
እውነት ነው።
ይህንን አምናለሁ ሁል ጊዜ። ጉዳት የሚመስለኝ ምን እንደሆነ ታውቃለህ? የእነ ክርስቲያን ነው። አሁን ክርስቲያን እጇን አትጠቀምበትም፣ እግሯን አትጠቀምበትም፣ አንገቷን እንኳን control አድርጋ መቀመጥ አትችልም፣ አንገቷን መደገፍ አትችልም። እና አሁን ይሄን ጉዳት ስታይና የአንተ ዓለም ባለማየቴ የሆነ የቀረብኝ ነገር አለ የምትለው ነገር ካለ?
እንግዲህ ማለት ያው ጉዳት ጉዳት ነው በመሰረቱ።
እውነት
ማለት እኔ አሁን በተጎዳሁበት በአይን ጉዳት የማጣቸው ነገሮች አሉ፣ የሚጎሉኝ ነገሮች። እነሱ ነገሮች ግን አለመውላቸውም ክፍተቶች አይደሉም ማለት አይደለም። ማለት በእኔ ጥንካሬ የሚታለፉ ነገሮች ናቸው።
እውነት
በነገራችን ላይ ፈተናዎች በአጠቃላይ አሁን አንቺ ከባድ አድርገሽ ያየሽው የልጅሽ ፈተና ለዚህ ዓለም ውበት ነው። ይሄ ፈተና ባይኖር ኖሮ ይሄ ዓለም ምንም ጣዕም አይኖረውም። ገብቶሻል? መጥፎ ነገሮች ባይኖሩ ኖሮ እኔ ምን አስባለሁ መሰለሽ፣ በተለይ እንደ አንቺ አይነት በልጆቻቸው የሚፈተኑ ሰዎች በጣም ጠንካራ ናቸው፣ እጅግ በጣም ከምልሽ በላይ ማለት ነው። በፈተና የማይመጣ ስኬት በራሱ ፈተና ነው ብዬ አስባለሁ። እኔ እምልሽ ገብቶሻል? ስኬት ራሱ በፈተና ካላለፈ ውድቀት ነው። ፈተና እሱ ራሱ ፈተና ነው ብዬ ነው የማስበው። እና እንደዚህ አይነት ነገሮችን እንደ ጥሩ ጎን ማየት ቢቻል ሰዎችም ለሰዎች መድረስ የሚችሉባቸው ሁኔታዎች እነዚህ አይነት ፈተናዎች ሲኖሩ ነው። እና በዚህ መልኩ ነው እኔ ልገነዘበው የምችለው። እንግዲህ
እውነት ነው፣ እውነት ነው። ሁል ጊዜ በትግል ውስጥ ያለፈ ነገር የሚጣፍጠውም የለፋበት ነገር ሲሆን ነው።
ትክክል ነው፣
ከልፋትና ፈተና ያው ተመሳሳይ ናቸው።
እውነት ነው።
አንዳንዴ አሁን ምን እንድትገልጽልኝ ፈልጌ መሰለ፣ ሙሉ ነገር እያለን ምንም ነገር እንደሌለን የምናስብ ሰዎች አለን። ጎደለን የምለውን ነገር ጎሎን ደግሞ ያንን ነገር ታግለን አሸንፈን የሆነ ቦታ መድረስ እንችላለን ብለን የምናስብም ሰዎች አለ። ይህንን ጠቅለል አድርገህ አሁን አንተ በድምፄ ምን አይነት ሰው እንደሆንኩ እኔን መለየት እንደምትችል እርግጠኛ ነኝ።
እውነት ነው። የምስለው image አለ ስለ አንቺ imagine የማደርገው ነገር ይኖራል
ንገረኝ እስኪ።
ማለት physical ያለውን ሀሳብ ነው።
አዎ physically እንደምትችል ስለማውቅ ነው።
አይ እንደዚህ አይነት visionary ላይ ብዙም አይደለሁም፣ ግን
ሞክር፣
ብልሽ እስኪ ልገምት እንደ ጨዋታ ከሆነ ምናልባት እሺ፣ አይ ገብቶኛል።
ገምት። እንደ ጨዋታ ጨዋታ እኮ ነው የያዝነው፣ interview አይደለም በነገራችን ላይ ቤኪ።
አይ በዛ መጠን እኔም እንደዛ ነው የምልሽ። ምናልባት እንግዲህ ቀጭን ትሆኛለሽ እንግዲህ
ጥሩ
ጥሩ ነኝ እንግዲህ ከዛ በኋላ የሆነ ጠይቅ
ጥሩ ነህ። አደራ ፀጉሬ ጋር እንዳትመጣ እሺ። ቀይ
ችግር የለውም ቀላ ያልሽ ነገር እንደዛ ብዬ አስባለሁ።
ልክ ነህ። ቀይ በጣም ልክ ነህ።
ደግሞ confidence ያስታውቃል። በጣም ትስቂያለሽ፣ ጥርስሽ ያምራል መሰለኝ። እንግዲህ ቢስቅብኝም ካለ ይሳቅ፣ ሞክሬያለሁ የቻልኩትን።
ጎበዝ፣ በጣም ሙሉ በሙሉ ጎበዝ ነህ። ለምን በቃ ልክ ነው። እንደዚህ ነው ሁል ጊዜ በጣም ጎበዝ። ምንድነው መሰለ ሁሌም ቢሆን ካሜራማኖቹ እየረበሹኝ ነው። አይገርምም ምን እንደሚሉ እኔ
እኔም እኮ ሲያይ ምንድን ነው እያልኩ ግራ ገባኝ።
ትክክል ቤኪ፣ ስኬት እንዴት ነው? ወደ አንተ ህይወት ልምጣና ይህንን ሳልጠይቅ እንደማላልፍ ታውቃለህ።
እንግዲህ ስኬት ማለት እዚህ ጋር በቃ የምትይው ስኬት አይኖርም። እንግዲህ በህይወት ውስጥ ማለት ብዙ ጊዜ የሆነ ነገር ስታሳኪ ሌላ ነገር ያምርሻል አይደል? በህይወት ውስጥ እንደዛ ነው።
እውነት ነው።
ስኬት እኔ የሆነች መፈክር ልበልሽ፣ እንደዚህ አይነት መርህ አለኝ በህይወቴ ውስጥ፣ ፍቅርና ጥበብን ለማየት ልብ እንጂ ዓይን አያስፈልግም እላለሁ። የኔ አገላለጽ ነች።
እስቲ ድገማት።
ፍቅርና ጥበብን ለማየት ልብ እንጂ ዓይን አያስፈልግም።
እውነት ነው።
እንዲሁም ደግሞ የስኬት ሰው ለመሆን ይቺም ሀሳብ አንድ ላይ ነች። እነዚህ ነገሮች ለማድረግ ልብ እንጂ ዓይን አያስፈልግም የሚል ሀሳብ አለኝ።
አዎ
ትክክልም ነው። ኖሬም የማሳየው ነው ብዬ የማምነው ሀሳብ ነው።
እውነት ነው።
ክፍተቶቻችን ሊያዩ እንጂ ብዙ ጊዜ ይላሉ በጣም ክፍተቶቻችን ሊያዩ እንጂ ሁሉም ሰው ክፍተት አለበት።
እውነት ነው።
ሁሉም ሰው የሚታይ ወይም የማይታይ ሊሆን ይችላል።
እውነት ነው።
ግን ያንን አሸንፎ መገኘት ወይም ወድቆ የሆነ ቦታ ላይ መቅረት የሰውየው የምርጫ ጉዳይ ነው። ገብቶሻል?
እውነት ነው።
እሱ ነው የሚወስነው።
እውነት ነው።
እንደዛ ነው የማስበው እንግዲህ እኔ።
ልክ ነህ። እኔም የልብ አይን ላይ ብዙ ጊዜ አተኩራለሁ። የእውነት ነው የምልህ። ምክንያቱም ሁል ጊዜ ጥንካሬያችን ከውስጥ ነው የሚጀምረው አይደል?
እውነት ነው። አዎ።
ያ ነው ትልቁ ነገር። በጣም ነው የማመሰግነው። ስለ ክርስቲያን ምን ሰማ?
ስለ ክርስቲያን አሁን ቅድም የነገርሽኝ ነገሮች ማለት በዚህ ምክንያት እጇን እግሯን እንዲሁም አንገቷንም እንዲሁ control ማድረግ የማትችላቸው ነገሮች እንዳሉ ምናምን ነገርሽኛል። እነዚህ ነገሮች ሰምቻለሁ። ከዛ ባሻገር ደግሞ ዩቲዩብ ላይም የተንቀሳቀሳችሁ እንደሆነ እሷን ሊያስተዳድር በሚችል መልኩ ሰዎችም like፣ share፣ subscribe እንዲያደርጉ ጥሪ እኔም በዚህ አጋጣሚ ጥሪ አቀርባለሁ። እኔም አሁን አደርጋለሁ ማለት ነው። Subscribe ቤተሰብ ሆናለሁ።
እሺ፣ እስካሁን አላረክም?
አይ
ያሳዝናል። እኔ ሰይፉ ላይ ሰማው ያልከኝ በዛች ደቂቃና ሰከንድ ያረክ መስሎኝ ነበር። ተቀይሜሃለሁ።
ምንም አይደል እንግዲህ ያው አሁን አደርጋለሁ። ይቅርታ ጠይቄ ከይቅርታ ጋር ማለት ነው።
እሺ፣ አሁን አድርግ ታደርጋለህ።
እሺ
በጣም የሚያምር ቆንጅዬ ድምፅ እንዳለህ አውቃለሁ። አንተ መተህ መቼም ለክርስቲያን ሳትዘፍንላት እንደማትቀር።
እንግዲህ
በዚህ አጋጣሚ ቤኪ ስትሰራ አሁን ግጥም፣ ዜማ ከራስህ እንትን እያልክ ነው ወይስ ሰው እየሰጠህ ነው የሚያቀናብርልህ?
እሺ አዎ የመጀመሪያውን ቃል የተሰኘ ስራዬን ግጥምና ዜማ ራሴ ነኝ የሰራሁት። ጓድ ቅንብሩ ሌላ ሰው ነበር የሰራው።
ደስ ይላል።
አሁን ደግሞ የኔ ማማር የተሰኘ ሁለተኛ ስራ ጨርሰናል already።
እሺ፣
ግጥም፣ ዜማ፣ ሙሉ የሙዚቃ ቅንብርም ራሴ ነኝ የሰራሁት።
እውነት በስመ አብ
አዎ አዎ። በዚህ አጋጣሚ በቅርብ ቀን የሚወጣል ቆንጆ ስራ ነው። ያው እንግዲህ
ደስ ይላል። ቤተሰቦቼ አሁን እየሰማሁት ያለሁት በጣም ደስ የሚል ነገር ነው። የኔ ማማር ነው ያልከኝ ለክርስቲያን ይሁንላት
የኔ ማማር የተሰኘ ሙዚቃ በቅርብ ይደረጋል። መታሰቢያነት በቃ
እና የኔ ማማር የሚል ራስህ ግጥሙንም ቅንብሩንም ሁሉንም ጨርሰህ ማለት ነው።
አዎ ግጥም፣ ዜማና የሙዚቃ ቅንብር arrangement፣ music arrangement
ምንድን ነው ያልከኝ? ግጥም፣ ዘፈን እኮ ግጥም፣ ዜማ፣ ሙዚቃ arrangement ሙሉን ጨርሰህ አሁን በቅርብ ቀን ይወጣል።
በቅርብ ቀን ይወጣል።
በጉጉት እንጠብቃለን።
መልካም እንግዲህ
ቆንጆ ነገር እንደሚሆን እርግጠኛ ነኝ።
እሺ፣ ተስፋ አድርጋለሁ እኔም።
እንዳልኩ አሁን ዘፈን ለክርስቲያን ትዘፍንላታለህ ዛሬ።
መልካም እንግዲህ እሺ፣ የቃል የሚለው ሙዚቃ ልጫወት የድሮውን የመጀመሪያ ስራዬን ወይስ?
ቃል የመጀመሪያውን ተጫወትላት፣ ደስ ይለኛል። እሱን ተጫወትላት፣ ግን አንተ ትጫወታለህ፣ እኔ አዳምጣለሁ።
እሺ
ከዛ በኋላ ምን እናደርጋለን መሰለ፣ አንተ ተጫውተህ እንደጨረስክ ለምን ትዝታ አይሆንም፣ አንቺ ሆዬ አይሆንም፣ ባቲ አይሆንም፣ እየተቀባበልን ድምፄን ከድምፃዊ ጋር ፈትነን ወይ ጸጥ እላለሁ፣ ሁለተኛ አልዘፍንም።
ኧረ እምቦጣሽ ችግር የለውም። እሺ
እየጠበቅን ነው።
አንድ ነገር አላት ልዩ ነው ውበቷ፣ የዋ የፍቅር ሰው የመውደድ ንግስቷ፣ እዩልኝ እርግቤን ለእኔ ተፈጥራለች፣ እኔው ነኝ ጎጆዋ ዞራ ትመጣለች። አይበቃም?
ውይ በጣም እየሰማች ነበር ክርስቲያን፣ የእውነት ትንሽ ጨምርላት።
መሆኗን ስረዳው ለመውደዷ ታማኝ ራሴን ወደድኩት ሙሉነት ተሰማኝ። ይታዘበኝ ሀገር ቃሌን እሰጣለው ናት በለኝ እንጂ ከንፌ እመጣለው።
እድሜ ይስጥልን፣ እግዚአብሔር ድምፅህን ይባርክልህ።
አሜን። በጣም አመሰግናለሁ። እኔም አሜን አሜን አሜን።
አንተም ደግሞ ያሰብከውን ተሳክቶልህ። Like ግን አላረክም እኮ subscribe ይደርሳል ግን አይደል?
አደርጋለሁ፣ እንደዚሁ አደርጋለሁ አደርጋለሁ።
ስልክ ኧረ ስልክ ስጡን። እና ሳንዘጋው ደስ የሚል ጭውውት ነበረ። አንተም ስለቸኮልክ
መልካም
ያው ብዙ ነገር ይጠብቁሃል።
ጊዜህን በብዙ ነገር ነው የምታሳልፈው ብዬ አስባለሁ። እንዴት ነው?
አዎ የተወሰኑ ስራዎች አሉ። ቢሆንም ግን ያው ጊዜን ያው ለማግኘት ብዬ ነው እሷን የመጣሁት።
አዎ
እንግዲህ ያው እንትን ብለን እንሄዳለን ማለት ነው።
እሺ፣
Connect አድርገዋል ከታርጓላ ክሪስ
Connect ተደርጓል። እንትን
እኮ ስጽፍ ይገባል። ክርስቲያና ሙሉ ባትወስድ አሪፍ ነው። የተወሰነ ግን notification ሲገባ አልሰማሁም። እሺ ምን ብዬ ልጻፍ? በእንግሊዝኛ ልጻፋ ክሪስ ብዬ?
አዎ፣ ክሪስ CHIR።
ቆይ ለምን search ያደርጋል? ቆይ CH
ክሪስ and ያለም።
space አድርጌ ክሪስ and
አዎ ያለም።
ክሪስ and የዓለም።
ያለም።
Okay
YLE።
search እያደረግን ነው።
መጣ።
መተናል። ፊት ለፊት ላይ የ20 ዓመት አዛውንት ነኝ የሚል ቪዲዮ አለ። እሱን ልክፈታውና subscribe ላድርግ አይደል?
ያ ልክ ነህ።
እሺ እሺ
የ20 ዓመት አዛውንት ጋሽ ታሜ ነበሩ።
እሺ የጋሽ ታሜ interview ነው። እሺ እሺ
የጋሽ ታሜ።
ይኸው subscribe አድርገናል ማለት ነው። ቤተሰብ ነኝ በደስታ
እናመሰግናለን። ከዚህ በኋላ like፣ share፣ subscribe እየተደረገ እናያለን።
አደርጋለሁ። መልካም
ቤኪ እድሜ ይስጥልን። በጣም ነው የምናመሰግነው
እሺ፣ በጣም አመሰግናለሁ። እኔም ደስ ብሎኛል ስለመጣሁ በእውነት በጣም ደስ ብሎኛል።
እውነት።
አዎ እግዚአብሔር ያክብርልኝ። በርቺ እንግዲህ የምታግዝ።
እሺ ክርስቲያን፣
መንፈሴን ስሜቴን ውስጤን የገዛችው እሷ ናት የኔ ማር ልቤን ያገኘችው የሚያማልል ውበት ከላይ ተሸልማ ከእሷ ሌላ ላይም ሌላ ሰው አልሰማ። ኦ ኦ የኔ ማማር የኔ ማማር።
ትዝታ ትዘፍናለህ አይደል ቤኪ?
አብሮ አብሮ የሚዘፈን ነገር ምናምን አመመኝ ምናምን ትዝታ አብሮ ይዘፈናል።
ትዝታ።
እሺ
እሺ እስቲ ንገረኝ፣ ምን አለ አብሮ የሚዘፍን?
ትዝታሽ ችግር የለውም ይሁን ትዝታ በቃ።
እኮ በትዝታ እንዝፈን፣ ግድ የለም። እሺ እ ትዝታን ጀምር ልበልልህ እኔ።
አሌክስ አንቺ ጋር ካለ አንቺ idea ስጪው። Major ግን እሺ እስኪ በሽ
እሺ ቃል ወርጄ ነው የምጀምርልህ።
እሺ
ትዝታዬ ለኔ ትዝታዬ ላንተ፣ ትዝታዬ ለኔ ትዝታዬ ላንተ የሚሏት ዘፈን የሚሏት ዘፈን ታጫውተኛለች ብቻዬን ስሆን አከላቴ ሆዴ።
አልቀጥለውም።
ምን ነው
ቆንጆ ነዋ እንዴ! በዚህ መሀልም አልገባም እንዴ! እሺ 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 እሺ
ልበልልህና አንተ በልልኝ፣ ግድ የለም ቤኪ። አከላቴ ሆዴ ባጠፋሁ ልካስ፣ አከላቴ ሆዴ ባጠፋሁ ልካስ፣ አትስጠኝ ለጠላት አጉነህ እንደ ኳስ። ቀጥልልኝ።
አቀመሽኝ አሉኝ መድኃኒት በጠላ አቀመሽኝ አሉኝ መድኃኒት በጠላ አንቺን አስወድዶ ሌላ የሚያስጠላ።
በጣም ደስ ይላል። የእውነት ክርስቲያን ራሱ ዘፈነች፣ አይገርም?
Major ስላልተመቸኝ ብዙ
አብራ ቤክዬ በጣም ነው የማመሰግነው።
እሺ እሺ እኔም በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። በስራዎች ሁሉ ስኬታማ እንድትሆን እመኝልሃለሁ።
አሜን። እሺ በጣም አመሰግነው።
እግዚአብሔር አምላክ ካንተ ጋር ይሁን።
አሜን። ከሁላችን ጋር ይሁን። በጣም አመሰግናለሁ።
እሺ ቤክዬ፣ የእኔ ቤተሰቦች እስካሁን ድረስ የነበረንን ቆይታ እንደወደዳችሁት እንደተዝናናችሁበትና ደስ እንደተሰኛችሁበት እርግጠኛ ነኝ።
እሺ እሺ
ከአሁን በኋላ የዓለም ብርሃን ዘፈን አቁሚ እንደምትሉኝም እርግጠኛ ነኝ።
በጭራሽ እንደውም comment ላይ ገብቼ እኔ ነኝ የምጽፈው አቁሚ ብዬ።
በጣም አቁሚ ብለህ
Okay በጣም ቆንጆ ነው። በርቺ በርቺ። Okay በጣም ቆንጆ ነው በእውነት።
እሺ፣ ቆንጆ ነው ምርጥ ነው ካልከኝ ማለት ነው ልዘጋው ነበር ቤተሰቦቼ መለስ አረገኝ።
እሺ
አሁን ደግሞ ቤኪ ቆንጆ ነው ካልከኝ ግጥምና ዜማ እንትን ስላልከኝ ግጥምና ዜማ ስለምትሰራ አንድ ለክርስቲያን ብዘፍንላት ለክርስቲያንና ለክርስቲያን መሰሎች ለእናቶችም ለሁሉ
በቃ እኔ በጣም ደስተኛ ነኝ። እግዚአብሔር ይፍቀድ።
አይደል?
እግዚአብሔር ይፍቀድና ግጥምና ዜማ እጠብቅሃለሁ።
እኔ በጣም ደስተኛ ነኝ። በቃ እሺ፣ እግዚአብሔር ይፍቀድ።
ይኸው በተመልካቾች ፊት ቃል ገብተሃል።
በቻልኩት መጠን እሺ፣ እሺ እናቴ።
አመሰግናለሁ ቤተሰቦቼ፣ እስካሁን ድረስ ስለነበረን ቆይታ አብራችሁን ስለቆያችሁ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሁልጊዜም በ comment ኣችሁ አትለዩኝም አውቃለሁ። Like፣ share፣ subscribe እያደረጋችሁ ከኔ ጋር አብራችሁ እስከ መጨረሻው ድረስ ቆዩ። እግዚአብሔር ኢትዮጵያን ይባርክ፣ ልጆቻችንን ቤተሰቦቻችንን ይጠብቅ።
አሜን።
እናንተም ተባረኩ። ሰላም ሁኑልኝ።